ሰላም፣ እንዴት ናችሁልን? ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የእሁድን በኢቢኤስ ፕሮግራማችን ጀምሯል።
አዎ።
ሉላዬ እንዴት እንዳማረብሽ!
ውይ አንተስ እንዴት እንዳማረብህ! ሰሞኑን ሰርግ ላይ ስትሯሯጥ ስትጨፍር ነበር መሰለኝ። አንተ ከሳ ብለህ ቀነስ አድርገህ ነው የመጣኸው።
ጥር እኮ ነው ሳህ ማለት ለፎቶም፣ ለምግቡም፣ ለሰርጉም፣ ለዝግጅቱም፣ ለፕሮግራሙም
ለጭፈራውም ለእንቅስቃሴውም መክሳቱ ጥሩ ነው ነው የምትለኝ።
በጣም በጣም ትክክል።
እንዴ እንደዚህ ደህና ነህ?
በጣም በጣም ደህና ነኝ። በጣም የሚገርም ሳምንት ነበር ያሳለፍኩት። በጣም ደስ የሚል ወር ነው እንግዲህ።
ልጠይቅህ እስኪ እድሉን ስጠኝ። እንደዚህ እንዴት ነበር ሳምንት ልበልህ? ግን ምንድን ነው እንደዚህ ግን የምታጣድፈኝ? ልትሄድ ነው እንዴ አንተም?
እኔ እኮ መ ሁሉም መልስ ነው እኮ ነው የሚባለው። መ ሁሉም መልስ አይደለም።
አይ ጥለኸኝ ልትሄድ ሁሉ ይመስላል። እንግዲህ መቅዲም አንድ ወር እረፍት አለች፣ ዳኒም ስራ አለኝ ብሎ አልመጣም። አንተም አያያዝን ሳየው ሳልጠይቅህ መልሰህ ጥለኸኝ ልትወጣ ነው የሚመስለው።
አይ አይደለም፣ አይደለም። ሳምንቴ በጣም ጥሩ ነበረ። ደስ የሚሉ ነገሮች ነበሩ። ጥርም ነው። ጥርም ደግሞ ያው የሆነ የሚጠበቁ የሆኑ ነገሮች፣ ብዙ ነገሮች፣ ደስ ደስ የሚሉ ነገሮችም እንዳሉ ስለሚሰማኝ ነው። ሉላዬ የአንቺ ሳምንትስ እንዴት ነበረ?
እኔ በጣም ቆንጆ ሳምንት፣ ደስ የሚል የስራ ሳምንት ነው የነበረኝ። ትንሽ እኔ አሁን መልመድ ያቃተኝ ትንሽ ብቻ የተቸገርኩበት ሙቀት፣ ኃይለኛ ሙቀት አለ።
ማለት ያው ጥር እኮ ነው። ጥር ጠራራ ፀሐይ፣ ጥር የጠረረ
ጥር የካቲት እስከ ግንቦት ድረስ ፀሐዩ ኃይለኛ ይመስለኛል።
ትንሽ ሙቀቷን እንለማመዳታለን። ግን ለሁሉም ተመስገን ማለት የሚሻል ይመስለኛል።
አዎ እንዴ እዚህ ላይ ቆመክ በየሳምንቱ መገናኘት ቀላል ነገር አይደለም። ሁል ጊዜ እኛ ተገናኝተን እሁድ ላይ እንዲህ ፕሮግራም ስንጀምር ደስ የሚለን የምንጠብቀው ሰዓትም ጭምር ነው እና እኔ ተመስገን ነው የምለው።
አዎ አዎ፣ ልክ ነው፣ ልክ ነው።
በየሳምንቱ ተመስገን ነው አይደል እንዴ?
ታዲያ ኧረ አለን አለን እንዴ በየሳምንቱ ሁሌም እሑድን በኢቢኤስ አዳዲስ ስራዎችን እንዳቀረብን አይደል እንዴ?
እንዴት ነህ? እጅ ከምን ምን አዲስ አለ?
አዳዲስ ሀሳቦችን እንዳነሳን አይደል እንዴ? አዎ
አዎ ብዙ አዳዲስ ነገሮችን በየሳምንቱ እናመጣለን። እሱ የተለመደ ያው የኢቢኤስ የስራ ሂደት ነው።
አዎ አዎ።
ከዛ በተጨማሪ ደግሞ እኔ ያልሰማሁት ነገር ካለ የምትነግረኝ ነገር ካለ ብዬ ነበር።
አረ ምንም አዲስ ነገር የለም። ያው የተለያዩ ሰዎች በዚህ ወቅት አዲስ ህይወት የሚጀምሩበትም ሰሞን ነው። እንግዲህ ፍቅራቸውን በደንብ የሚያደራጁበትም ጊዜም ነው ብዬ ነው የማስበው።
አዎ እውነት ነው። ጥር ወር እንግዲህ ከበዓል ጀምሮ ሰዎች እንዳልከው ወደ ፍቅር የሚገቡበት፣ ወደ ትልቁ ተቋም የሚቀላቀሉበት፣ የህይወት ጉዟቸውን የሚጀምሩበትም ወር ጭምር ነው።
አዎ መቼስ ሁለት ሰዎች ተጫጭተው አስበውበት ወደ ትዳር ከገቡ በኋላ አንድ ወንድ እና አንድ ሴት ተፋቅሮ ቀጥታ ወደ ተቋሙ ሲገቡ የሆነ የሚገርምሽ ነገር አለ።
አንተ ግን ፍቅር እውር ነው የሚለውን አባባል ራሱ እንዴት ታየዋለህ?
እንዲህ ብዬ ገብቼ ነው አልልሽም መቼስ።
አይ አለ እኮ እንደሱ አይነት ጊዜ እኮ አለ፣ እውር የምንሆንበት ጊዜ እኮ አለ።
አዎ አለ።
ግን እንደው ፍቅር እውር ነው ብለን ወደ ትዳርም እውር ብለን አንገባም አይደል እንዴ? የምናስባቸው፣ የምናያቸው፣ የምንጠይቃቸው፣ ማወቅ የምንፈልጋቸው ከዛ ደግሞ ይሄ ነገር እንዴት ነው ብለን ብዙ ነገሮችን አይተን ነው ከዛ እሱን balance አድርገን ለመግባት የምንሞክረው።
አዎ ትክክል። ሁላችንም ሙሉ ሆነን አልተሰራንም፣ ሙሉ ፍጹም ሆነን አልተሰራንም። እና አንዴ ስትገቢበት ያው መጀመሪያ የምታዩ የሚስብሽ ነገር አለ። ከዛ ለምሳሌ አሁን እንደ ወንድም ሆኜ ሴቷን የሆነ እንከኗን ሁላ ረስቼ ብዙ እኮ የሆነ የማይሆን ነገር ሊኖራት ይችላል። ግን ከ10ሩ ነገሮች ሰባቱን መወድላት ከሆነ ሶስቱን እኔ እሞላላታለሁ ብዬ የሆነ የምገባበት የሆነ ነገር ሊሆን ይችላል። በሴቶችም ደግሞ ስትገለብጭ አይደለም ያው መታወሩ ወደ ማየት የሚገለጥባቸውማ ጊዜያት ወደፊት ድቅን ብሎ ይመጣሉና ፍቅር የጋራ ኃላፊነት እንዳለው፣ ትዳርን የመሰለ ትልቅ ተቋም ስራ እንደሚፈልግ፣ ስራ ቢሉሽ ደግሞ የዕለት ተዕለት የደቂቃዎች የወራት፣ ለዛ እኮ ነው ተደራጅተው አመታትን የሆነ ሰብስበው ብዙ ነገር ለማየት የሚበቁት።
ግን እውር እንዳልክ አይደለም አይደል? አዎ እውነት ነው። ምን ይባላል መሰለህ አንዳንድ ጊዜ መላእክት እንዲሆኑ እንጠብቃለን። የትዳር አጋሮቻችን ሊሆኑ ይችላሉ፣ የስራ ባልደረቦቻችን ሊሆኑ ይችላሉ፣ ልጆቻችንንም ጨምሮ እና እኛ እነዚህ ሰዎች መላእክት ሆነው እንዲመጡልን ስንጠብቅ እኛስ ለመላእክት የሚሆነውን ቦታ አዘጋጅተናል?
አዎ
ይሄንን ራሳችንን መጠየቅ ያለብን ይመስለኛል። ትልቁ ነገርም ራሳችን እኛስ የምንመች ሰዎች ሆነናል ወይ? ሁልጊዜ ብዙ ነገሮች ህይወት ላይ ወደማይሆን ውሳኔ ውስጥ የሚከቱን፣ እንድናዝን፣ እንድንጎዳ ወይ ደግሞ የተጎዳን እንዲመስለን የሚያደርጉን ራሳችን ላይ የምንሰራቸው ነገሮች ይመስለኛል።
ለምሳሌ አሁን አንድ የአትክልት ስፍራን ወይም አበባ እጽዋቶችን የሆነ የምንኮተኩትበትን ቦታ አስቢ። ለነሱ እንግዲህ የፀሐይ ብርሃን፣ ውሃ ልክ አግኝተው በየቀኑ እድገታቸውን እያየን እንዲለመልሙ እንደምንጠብቃቸው ሁሉ ትዳርም እንደዚሁ ነው። የፍቅር ግንኙነትም እንደዚሁ ነው። ስራ ይፈልጋል። በእያንዳንዱ ቀንና ሰዓትና ደቂቃ ከኛ የሚጠበቁ ብዙ ነገሮች አሉ። የሚጠበቁም ሲባልም ደግሞ ከአጋርሽ በመጠባበቅም ሳይሆን ከራስሽም ጥረትም የሚጠይቅም ነገርም ነው እና ያ ነገር ሁሌ መሳት የሌለበት ነገር ነው ብዬ ነው የማስበው።
በእነዚህ የኑሮ ሂደት ወይ ደግሞ ትዳርም እንዳልነው ስራ ቦታችንም
በስራ ቦታም በወንድምና እህት
ልጆቻችንም በማሳደግ ውስጥም የኛ ድርሻ የኛን ኃላፊነት መወጣት ይመስለኛል። የኔን ኃላፊነት ከተወጣው አንደኛ ነገር ሌላው ሰው ተቀበለው አልተቀበለው ከዛ ሰው ምላሹን የምንጠብቅ ከሆነ በጣም እየተጎዳን ነው የምንሄደው። ግን የሚገባንና የሚጠበቅብንን ባደረግን ቁጥር ግን ነፃነቱ ለኛ ነው።
እኛንን ሰላም እየተሰማን የምንሄደው፣ ጥሩ እንቅልፍ የምንተኛው። ስለዚህ ሁል ጊዜ እንደዚህ አይነት ነገሮች ውስጥ ስንገባ ራስን ማየትን የመሰለ ነገር የለም ብዬ ነው የማስበው እኔ።
እስቲ አስቢው፣ ጠበኛ እና ጤናማ ያልሆነ ባህሪ ይዘሽ ትዳርሽ ወይም ደግሞ የትዳር አጋርሽ ሰላማዊና ደስ የሚያሰኝ ነገር እንዲያቀርብልሽ እንዴት ትጠብቂያለሽ? ያልዘራሽውን እንዴት ነው የምታጭጂው? የሆነ ሚዛኑን የሚደፋበት የሆነ መስመር ጋር እኮ መመጣት አለበት።
ያልዘራኸውን ብቻ ማጨድ እኮ አይደለም፣ ዘርተኸው ላያፈራልህ ይችላል። ግን መዝራትህን ታቆማለህ? እሱ ነው ጥያቄው።
አታቆሚም።
አታቆምም።
አዎ፣
በቃ ይሄ የኑሮ ሂደት ስለሆነ ማድረግ አለብኝ፣ መቆም አይችልም። ስለዚህ የኔን መወጣት ነው እንጂ ያለብኝ እዛ ጋር ውጤቱን በቃ ለራሱ ነው የምሰጠው።
ያው የሰርግም የትዳርም ሰሞንም ስለሆነ እንደገናም ደግሞ በሚያስደነግጥ ሁኔታ ሰምተሽ እንደሆነ አላውቅም፣ በጣም የሚገርም ለየት ያለ data አለ እዛው
በጣም አሁን ሰሞኑን ሰምተናል እና የፍቺ ቁጥሩ በጣም ጨምሯል። በየዓመቱ እየጨመረ ነው፣ ግን በዚህ ዓመት ደግሞ በተለየ መልኩ በጣም ጨምሯል እና የሚያስደነግጥ ነገር ነው።
ጨምሯል። ብዙ አይነት ምክንያቶች አሉ። ግን አንዱ በጣም መንስኤ እየሆነ ያለው አንዱ ችግር ፈረንጆቹ እንደሚሉት uncommunicated expectation ወይም ወደ አማርኛ ስንመልሰው ያልተነገሩበት ተስፋዎች ወይም ያልተነገሩባቸው የሚጠባበቁባቸው ተስፋዎች ናቸውና የምንጠብቃቸው ነገሮች ናቸው።
የምንጠብቃቸው ነገሮች
በነገራችን ላይ በደንብ መታሰብ ያለበት ሴቷም የመጣችው ከሌላ አካባቢ፣ ከሌላ ባህል፣ ከሌላ አኗኗር፣ ከሌላ ቤተሰብ ያን ሁሉ ይዛ ነው ወደ ወንዱ የምትመጣው። ወንዱስ እንደዛው ከሌላ አስተዳደግ፣ ከሌላ ሀገር፣ ከሌላ ባህል፣ ከሌላ ባህሪ፣ ከሌላ አካባቢ፣ ከሌላ ሰፈር፣ ከሌላ ጠጠር ነው የመጣው። እነሱ አንድ ላይ ተጠራቅመው ነው እነዚህ ሁለቱ አንድ ላይ የሚሆኑት። እና እኛ ሰዎች እንደ ግለሰብ የአካባቢው ውጤት ነን፣ የኑሯችን ውጤት ነን፣ የባህሉም ውጤት ነን። እና የእነዚህ ሁለት ሰዎች አንድ ላይ መጣመር ትልቅ የሆነ የአእምሮ መረዳዳትና ልህቀትም ይፈልጋል። ምክንያቱም ወደ ትዳር ውስጥ ከተገባ በኋላ ወደዚህ ስንመጣ አንዳንድ ሰዎች የሆነ የሚጠብቁት ወይም expect የሚያደርጉትን ነገር ከአጋሮቻቸው ሳይናገሩ ወይም communicate ሳያደርጉ ይናገሩና በኋላ ውጤቱ ሌላ ነው የሚሆነው። በትክክል communicate የተደረገ፣ በትክክል የተነገረለት ነገር ውጤቱ በዛው ልክ ነው የሚመጣው። ካልተነገረ ወይም ካልተወራ ወይም communicate ካልተደረገ እንዴት ተብሎ ነው ወደ መሬት የሚወርደው?
አንድ ሆኑ ሲባል ያው ትዳር እንዳባባልም እኮ አይደለ፣ አንድ ሆኑ ሲባል የእውነት አንድ መሆን አለባቸው። ከተለያየ አካባቢ ቢመጡም ያላቸውን ነገር አስማምተህ ነው ትዳር ላይ የምትሄደው። እኔ ራሴ መቀየር ከቻልኩኝ ከኔ ጋር አብሮ የሚኖረው ሰው ደግሞ የራሱ ባህሪዎች ይኖሩታል፣ የእሱ እይታዎች ይኖሩታል፣ የእሱ የአስተሳሰብ ልክ ይኖረዋል ብለን ማሰብም ትልቁ ነገር ይመስለኛል። ያንን ስታስማማ አንድ ሆነ ወደሚለው ትመጣለህ። በተቻለን መጠን እንደዛ አድርገን መኖር ካልቻለን ብዙ ፈተናዎች እየበዙ፣ ይሄ ደግሞ ትዳር ላይ ብቻ አይደለም፣ ስራ ቦታ ላይ ሲመጣ ስራ ቦታ ላይ እንዴት ነው ተስማምቼ ከሰራተኞች ጋር ሰርቼ ውጤት ማመጣው ትልቁ ጥያቄ ነው። ትምህርት ቤት ተማሪዎች ሆነን ስንሄድ እንዴት ነው ከተማሪዎቹ ጋርና ከመምህሬ ጋር ተስማምቼ ለውጤት የምበቃው? ሊያሳስበን የሚገባው።
የድባቡን ቁጥጥር አንቺ እጅ ላይ ነው ያለው፣
አዎ፣ ስለዚህ እኔ ጋር ነው መስራት ያለብኝ ማለት ነው። አንድ ተማሪ 60 ወይም 30 ተማሪ ያለበት ክፍል ውስጥ ብቻውን የሚበጠብጥ ከሆነ ራሱን ማስተካከል ነው እንጂ ያለበት ትምህርት ቤቱ ወይም ደግሞ ክፍሉ አይደለም ልክ ያልሆነው። ስለዚህ እያንዳንዱ ነገር ተያያዥነት አለው ብዬ አስባለሁ። ይሄ ነገር ግን መሰረቱ የሚሰራበት ግን ቤት ውስጥ ነው። ትዳር ትልቅ ተቋም ስለሆነ እዛ መሰረት ላይ የተሰራው ነገር ነው ወደ ውጭም የሚወጣው።
ቤት ውስጥ ነው።
ቤት ውስጥ ያለው ነገር በተቻለ መጠን መልካም ከሆነ፣ ነገሮች በትክክል በሚቻለው ሁላችንም ልክ ነን ወይ ደግሞ perfect ነን ማለት ሳይሆን ግን በምንችለው ቢያንስ እያወቅን የምንሰራቸውን ስህተቶች ማረም ከቻልን ግን የምንሰራው ነገር ትልቅ ነው። ያ ነገር ያድጋል፣ ወደ ትምህርት ቤት ይሄዳል። ትምህርት ቤት ውስጥ በደንብ ያልተስተካከለ ነገር ያድጋል፣ ወደ ስራ ቦታ ይመጣል። ስራ ቦታ ያልተስተካከለ ነገር ይሄዳል፣ ትዳር ላይ ይመጣል። ከዛ ተመልሶ ከትዳር ደግሞ ተመልሶ ይወጣና ደግሞ ወደ ስራ ቦታ ይመለሳል።
ቀጣይነት ያለው ነገር መቼም ቢሆን ማቆሚያም የለውም ለመስተካከል። ምክንያቱም ያው በእጅ ያዙት ወርቅ እንደ መዳብ ነው የሚባለው። በፍቅር ግንኙነት ውስጥ ወይም ደግሞ በትዳር ውስጥ ያሉ የትዳር አጋሮች ሁለት ሰዎች አንድ ላይ አብረው ሲኖሩ በተለይ ያው ብዙ ጊዜ የምትሰሚያቸው ነገሮች ሊኖሩ ይችላሉ። አንደኛው በጣም ትሁትና በጣም ደግ ሊሆን ይችላል። አንደኛው ደግሞ የዛ ተቃራኒ ሊሆን ይችላል። እና በደንብ ያልተሰራበት ነገር ውስጥ ወደ ትዳር ሲገባ ያ መጥፎ አመል ትሁት የሆነውን ጥሩ የሆነውን አጋርሽን የመግፋት ያህል አቅም አለው። ወደ ፍቅር ሲገባ፣ ወደ ትዳር ሲገባ ፍቅር በነገራችን ላይ የሰላም ማረፊያ ነው። በቃ አንቺ ቤት ስትገቢ ሰላምሽን ነው የምታስቢው እንጂ ስለ ውጭው ነገር አይደለም። የውጭውን እኮ ለውጭው ትተሽዋል። አጋርሽን ስታገኚው እኮ እንዴት አድርጌ ነው ሰላም መሆን፣ በቃ እሱ ጋር ከሆንኩማ ራሴን መሆን እችላለሁ። የሆነ የጥገኝነት ምላሽ መሆናችን አይደለም። እንዴት ያንን ስፍራ የሰላም የፍቅር ማድረግ እንችላለን የሚለው ነገር መታሰብ መቻል አለበትና
እኔ ምንድን ነው የምለው፣ ያው ትሁቱ ሰው እንዳልከው በአንተ ባነሳኸው ምሳሌ ላይ ትሁትነቱ በሆነ ጊዜ እሱ በቃ ትሁትነቱ የሆነ ነገርም ፈልጎ ነገሮች እስኪመቻቹለት ምናምን ሳይሆን ሁሌ እንደ ሰውነት ይዞት ከቀጠለ ግን ሌላኛውን ሰውም ወደዛ ያመጣዋል ብዬ ነው የማስበው።
አዎ
ፍቅር የማይገዛው፣ መወደድ የማይገዛው፣ መከበር፣ መፈለግ የማይገዛ ሰው አለ ብዬ አላስብም። መቼስ ሰው ሆነን ስንፈጠር ሁሉም አይነት ባህሪዎች ይኖሩናል አይደለም?
አዎ፣
በአብዛኛው የሚገጥመን ነው ወደዛ እንድንሄድ የሚያደርገን እና ያ ሰው ምንም ሆነ ምንም በአስቸጋሪ ሁኔታ ውስጥም ቢሆን ትሁትነቱን ቢቀጥል ግን ነገሮች የመቀየር እድላቸው በጣም ሰፊ ነው።
ልብ ብለሽ ከሆነ በአሁኑ ሰዓት በተለይ የማህበራዊ ሚዲያው ያው የውጭ አገር ፊልሞች ብዙ የመሬት ያልነኩ ምናባዊ ምስሎችን ለተለያዩ ሰዎች እየፈጠሩ ነው። ያንን ያዩትን ነገር በአእምሯቸው ቀርጸው በምናባቸው ያያቸዋቸውን ነገሮች ወደ መሬት ወርዶ የሆነ አንዳንዴም የሚሳቀቁበት፣ አንድ ወንድ በተለይ የሆነ ያው በእንግሊዝኛው Prince Charming ወይም ደግሞ የሆነ ዘናጩ አይነት
አንተ ማለት ነው።
ወዮ
አንተ ዛሬ ያለህበት አሳፈርኩ እንዴ?
እንዴ በጣም በጣም ብዙ ብዙ Prince
አይ አንተ ያለህበት እንዴ? ተቀበለው ተቀበለው።
እና ብዙ አይነት expectation ኦች ወይም ብዙ አይነት የሚጠብቁት አይነት ተስፋ ከሚያዩዋቸው ብዙ አይነት የተለያዩ የሚዲያ ምስሎች ፊልሞችም ላይ የመጡ አሉና ያንን balance የማድረግ ወይም ሚዛን የመጠበቅ ነገር ያስፈልጋል። ሁሉም የሚያዩት ነገር እዚሁ መሬት ላይ ወርዶ ይታያል ማለት አይደለም። መጥፎም ነገርም ቢሆን ምክንያቱም ብዙ ሰዎች ከተለያዩ አሉታዊ ከሆኑ ወሬዎች ያጠራቀሟቸው ብዙ ነገሮች ይኖራሉና ያ ነገር እኔም ላይ ሊደርስብኝ ይችላል ከሚል ከራስ አለመተማመን ፍርሃት ጋር የሚመጡ ብዙ ነገሮች አሉና ያንን አለመተማመን ይዞ እንዴት ተደርጎ ነው የፍቅር ግንኙነቱን በደንብ ማደራጀት የሚቻለው? Already እኮ የሆነ አንድ ትልቅ ግድግዳ በራስሽ ዙሪያ አጥረሽ ነው እየተጓዝሽ ያለሽው እና አንድ ጤናማ የሆነን የፍቅር ግንኙነት እንዴት ነው ከፍ ልታደርግ የምትችይው ብለሽ ስታስቢ አሃ ለካ ብዙ ነገር መሰባበር ሊኖርብን ይገባል ማለት ነው። እና ያው አንድን የፍቅር ግንኙነት ወይም ደግሞ በትዳር ውስጥ ያላችሁ የትዳር አጋሮች ትዳርን ወይ ደግሞ ፍቅር የሰላም ቦታ ፍጹምም እንኳን ባይሆን ምቹ የሆነ ስፍራ ለማድረግ እኛ ምን እያደረግን ነው፣ እኔ ራሴ ምን እያደረኩኝ ነው የሚለውን ጥያቄ መመለስ ይበጃል የሚለውን ነጥብ ማንሳት ተገቢ ነው።
እውነት ነው። ስለዚህ እንግዲህ ይሄን ሀሳብ ካነሳን ዘንዳ ዚክዬ የተለመደውን ያው የማይቀረውን አይደል እንዴ?
እንግዲህ
አዎ
የተለመደውን የማይቀረውን ያለመጠባበቅ ወደ ሽልማቱ እንሂድ።
እንሸልም።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።
ወደ ሽልማቱ ሰዓት
መልካም ለተሰንበት ልትል ይመስላል እንደዚህ አደራረግ እንዴ! ገና መች ተጀመረ?
ግን ከመሸለማችን በፊት ምን ተነካ?
ምኑ ተነካና አንተ የዛሬው ግን ድምፁ ልክ ነው። እግዚአብሔር እሺ፣
ይለያል፣ በጣም ይለያል። ባለፈው ሳምንት የሆነ ጥያቄ ጠይቄ ነበር።
ደስ ብሎ በኩራት ነው። ባለፈው ሳምንት የሆነ ጥያቄ ነበር።
የማንስ ጥያቄ ቢሆን እኔ እኮ ደስ ብሎኝ ነው።
ፈረንጁ ጎረቤቴ እንደሆነ ስላወቅ ነው። አቀማመጥ አቅምባለሁ እኮ ልክ አንተ ስትሆን አንተ ሰራው ፕሮግራም ሲሆን አቀማመጥ ይቀየራል። እንደዚህ አባባልሽ ምናምን
የሆነ ቅድሜም ራሱ የሆነ ሌላ መስል ሌላ ጡንቻ ይፈጥራል መሰለኝ።
እንዴ እሱ አለ ወይ እሱን እኮ ብያለሁ።
እሺ ማን ነው ነው?
ስለዚህ አሁን መልሱን የመለሰው ማን ነው? አዎ መልሱ እንዳትመልስ ደግሞ ከእነሱ ድጋሚ እንሰማለና።
አዎ እሺ እየጠሩ
እሺ
Hello፣
hello፣ ጤና ይስጥልን።
እግዚአብሔር ይመስገን።
ከእሁድን በኢቢኤስ ነው። ማን እንበል? ከየት?
ሊዲያ ከመገናኛ።
ሚዲያ
ሊዲያ።
ሊዲያ ለምን መሰለሽ አዳዲስ ስሞች እየሰማን ነውና ምናልባት ከሆነ ብዬ ነው። ሊዲያ
ሊዲያ ነኝ። አንተ አላወቅሽውም?
ሊዲያ መሆንሽን
የተለመደ ስም ነው።
አዎ
ሊዲያማ የሚታወቅ ነው። ሚዲያ ያልሽ መስሎኝ ደነገጥኩ ብታይ።
አይ ሊዲያ ነኝ፣ ሊዲያ
ሊዲያ
እንዴት ነሽ ሊዲያ?
ነኝ። እግዚአብሔር ይመስገን። ሰላም ናችሁ?
አለን አለን።
አለን እግዚአብሔር ይመስገን። የባለፈው ሳምንት ጥያቄያችን መላሽ ሆነሽ ነው የደወልነው። እስቲ ምን ነበረ መልሱ አስታውሽን ሊዲያ።
Okay፣ British Embassy።
ኦ ሊዲያ እንግዲህ ያለፈውን ሳምንት
ግን ቆይ ሊዲያ፣ ቆይ ኧረ ከመልሱ በፊት ሊዲያ፣ እኔ የምለው አሁን ምን እንደሆንኩ ታውቂያለሽ? የአባት ስም እየቀረ እኔ ሉላ ስምሽ ማን ልበል ስባል ሉላ ገዙ አይደል?
አዎ። ስለዚህ ሙሉ ስምሽን ንገሪን ነው የምትለው።
እሺ፣ ሊዲያ ተፈራ ከመገናኛ።
ሊዲያ ተፈራ ከመገናኛ።
ሊዲያ ተፈራ ከመገናኛ።
አዎ።
በቃ በደንብ ቤት እንዲመጣ አድርጋ ነግራሻለች።
እንዴ አሁን ወደ ሽልማቱ መሄድ እንችላለን።
አዎ
እንግዲህ መልካም እድል ሊዲያ።
አሜን ሉላዬ። እሺ thank you።
እሺ፣ ያለፈውን ሳምንት ጥያቄ መልሰሽዋል። እንግዲህ መልካም እድል።
1
አንድ ሁለት
3።
ሊዲያ፣ እኛ ሽልማቱን ከምንናገር አንቺ እስቲ ገምቺ፣ እስቲ ምን ምን ቢደርስሽ ደስ ይልሻል?
አቤት አቤት። ለምሳሌ ከምን ውስጥ?
አንቺ ከፈለግሽው፣ አንቺ ከምትፈልጊው ከምታውቂያቸው ሽልማቶች።
አዳሰኛ Okay፣ ስልክ።
ስልክ። ከዛ ትንሽ ከፍ ቢልስ? ከፍ ያለ።
ከስልኩ ፍሪጅ፣
ከፍ ያለ። ፍሪጅ። እሺ።
ማይክሮዌቭ።
ኧረ ሊዲያ ልትል አይ ልጨርሹ ነው መሰለኝ። እዚህ ላይ ያለውን ማይክሮዌቭ አለ እዚህ ላይ አለ መሰለኝ።
ነበር እንግዲህ በፊት
አዎ በቃ ሉላ ንገሪያት፣
አለ አለ፣ አልተቀየረም።
አልተቀየም።
ልንገርሽ በቃ ወይኔ እኔ ራሴ ደስ አለኝ።
ለሚዲያ ንገሪያት።
እጄን ብታይ እንዴት እያደረኩ እንደሆነ ባየሽልኝ።
እውነት?
እውነት
አዎ
ኧረ ንገሪኝ በይ።
እንዴት ነው ቅቅል ምናምን እንዴት ነው እናንተ ቤት በደንብ ይሰራል?
ምን?
ቅቅል።
Okay፣ በግ ነው እንዴ?
ሙክት በግ፣ በግ ብቻ አይደለም ሙክት በግ ነው።
ሙክት። እሺ፣ አመሰግናለሁ። እሰይ ደስ ይላል።
እንግዲህ ታዲያ ጎረቤቶችሽን ብቻም ሳይሆን እኛንም አስቢን።
እሺ
ስትበላ እያሰበችን ትብላ። ተው እዚህ ጊዜ ተው ተው።
በቃ አርጌ እጠራችኋለሁ።
ደስ እያለን በጣም በደስታ እንኳን ደስ አለሽ ሊዲያ።
አሜን አሜን። እግዚአብሔር ይስጥልኝ። እንወዳቸዋለን።
በቃ እናመሰግናለን።
እናመሰግናለን።
መከታተልሽ እንዳታቆሚ ታዲያ በግ አግኝቻለሁ ብለሽ።
ኧረ እኔ የዘውትር ተከታታይ ነኝ በጣም።
የዘወትር
የዘወትር ተከታታይ አይደለም፣
የዘውትር ያንተ
አይ እኮ የዘወትር የሁል ጊዜ።
የሁል ጊዜ ማለት ነው።
አዎ እንዴ ተው እንጂ አማርኛ ይሄን
አዎ
የሁል ጊዜ ተከታታያችሁ ነኝ።
ያህል እንዴ። እናመሰግናለን በጣም ሊዲያ፣ መልካም ቀን።
እሺ ሉላዬ thank you። ደህና ዋሉ።
ሰላም ሰላም ሁኚ።
አሜን። ቻው።
እሺ
አሜን አሜን።
እሺ። ፈረንጁ ተጠየቀ ባለፈው ሳምንት አንተን የተመለከተ ተመለሰ፣ ሸለምክ።
አዎ አዎ።
ብትሸልም ከምግብ ነክ ነገር አልወጣህም፣ ሙክት በግ ነው።
ወዮ ሉላዬ።
ስለዚህ ቀጣይ ደግሞ ተሸላሚ እንዲመጣ ደግሞ ጥያቄውን አንተ ደግሞ አቅርብ እስኪ በተራ።
እሺ ጥያቄው ባሳለፍነው ሳምንት አዲሷ የኢቢኤስ ጋዜጠኛ ወይም የቴሌቪዥን አቅራቢ ምህረት በዙረት ፕሮግራም ወዴት ነው የሄደችው?
ጥያቄ አይመስልም ግን documentary ነው የሚመስለው። ባሳለፍነው ሳምንት አዲሷ ልቀጥልም?
አዎ ቀጥዩ። ስለዚህ ያው
አይ በደንብ ረገጥ አድርገህ እየጠየቀው ቀስ ብለህ ነው። ስለዚህ እስካሁን ድረስ መልሰዋል።
አዎ ይሄኔ ይመልሰዋል፣ ይሄኔ ይመልሰዋል።
ደቂቃ ሰጣቸው እኮ እንዲመልሱ። አዎ
ታዲያ መመለስም ያለባችሁ በ7696 E ብላችሁ text አድርጉና ቶሎ መልሱን text አድርጉ። ቶሎ ተሸላሚ ትሆናላችሁ። ያንቺም ያንተም ስም ሊጠራ ይችላል።
እውነት ነው። 7696 E ን ደግሞ ቀድሞ ያወቀ ሰው እዚህ ረጅም ሰዓት ስለሰጠው መልሷል። እንግዲህ ማን እንደሆነ next week ታያላችሁ። እንግዲህ ፕሮግራሞቻችንን ሞቅ ደመቅ አድርገን ጀምረናችኋል። ብዙ ነገር ነው ዛሬም ያለን፣ ልክ እንደ ሁል ጊዜው አዲስ ነገር በየሳምንቱ አለ።
አዳዲስ
ዛሬም እንደ ወትሮ ማለት እንችላለን።
አዎ ወደዛው እናልፋለን።
ፕሮግራሞቻችንን እንጀምር።
መልካም ጊዜ።